ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ሐዋርያ ስምዖን ቀጸላ ዘተሰምየ ናትናኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 10 በዚች ቀን ናትናኤል የተባለው ቅዱስ ሐዋርያ ስምዖን ቀለዮጳ በሰማዕትነት አረፈ። ይህም ሐዋርያ አይሁድ የጌታችን ወንድም ያዕቆብን ከገደሉት በኋላ ለኢየሩሳሌም ኤጲስቆጶሳት አድርገው ሐዋርያ ሾሙ። እርሱም ክብር ይግባውና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስተምሮ ከአይሁድ ጋርም ጌታችን ወደ ማመን መለሳቸው። ታምራትን አድርጓልና በሽተኞችን አድኗልና። ንጉሱ እንድርያኖስም ሴቶችን ከባሎቻቸው እንደሚለይ ንጽሕና እንዲጠብቁ እንዲያዛቸው ስለ እርሱ ሰማ። ወደ እርሱም አስቀርቦ ጽኑ ስቃይን አሰቃየው። ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ከእነርሱም ጋር ኔዮና የምትባል አንዲት ድንግል ተገደለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። ሰላም ለከ ናትናኤል ዘቃና እስራኤላዊ ንጹሕ ሕሊና ሐዋርያ ሐዲስ ሰናይ ርእስና በረከተ ከአው ለሕዝብከ መንገለ ይትፈቀድ ፍና ከመዝናማተ ይክኡ ደመና። በዚችም ቀን ለአባቶች ሊቃነ ጳጳሳት ዘጠነኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ ከላዲያኖስ አረፈ። ይህም ቅዱስ በወንጌላዊ በማርቆስ ወንበር 14 ዓመት መንጋውን እየጠበቀ ከኖረ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን። ሰላም ለካላዲያኖስ ዘሁልቁ ሲመቱ በሁልቁ ጳጳሳት ተስዓቱ ዘበምግባሩ ሰናይ በአብይ ሃይማኖቱ እግዚአብሔር አዕረፎ እምቅኔ ዓለም ዝንቱ ኀበ ይጸንሖ ድውይ በሰማይ እሴቱ። ዳግመኛም በዚች ቀን ቅዱስ አባት ብስንዳ አረፈ። ይህም ቅዱስ ጥልቅ በሆነ የውሃ ጉድጓድ ውስጥ ቆሞ ሲጋደል ኖረ። መላእክትም ይጎበኙትና 9 ክንድ ያህል በሰረገላ ከፍከፍ ያደርጉት ነበር። ከዚህም በኋላ በሰላም አረፈ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ዮሐንስ ወስምዖን ወልደ እኁሁ አቡሁ ዘእምሀገረ መርባስ። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምለተ ጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርስታ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።